On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ወደ መረጃዎቻችን ደግሞ እናልፋለን። ቅርብ ሰዓት ላይ የወጣው አንድ መረጃ የሚያሳየው ነገር ምንድን ነው?
አሁን እያነሳን ያለ ነው ከዝውውር ጋር
ከዝውውር ጋር የተያያዙ ነጥቦችን ነው እና በኒውካስል ዩናይትድ በኩል የሼሽኮን ምላሽ ዛሬ ማወቅ ይፈልጋል ተብሎ መረጃዎች ወጥተዋል።
እንቀጥል ዛሬ ለኒውካስል ዩናይትድ በጣም ወሳኝ ቀን ነው። ለምንድን ነው ወሳኝ ቀን የምትይኝ ከሆነ፣ አንድ ቤንጃሚን ሼሽኮ እኛን ትቀላቀላለህ ወይስ አትቀላቀልም የሚለውን ጉዳይ እንዲነግራቸው ስለሚጠብቁ፣ አይ ምርጫዬ ናችሁ ካላቸው ደስ ሌላቸው፣ ምርጫቸው ሌላ ከሆነ ደግሞ የቤንጃሚን ሼሽኮ ያንን ተስፋ ቆርጠው ወደ ሌላ ነገር ደግሞ እንዲሄዱ ማለት ነው። ሁለተኛው አሌክሳንድር አይዛክ ከቡድን ጓደኞቹ ጋርም የሚገናኝበት ቀን ነው፣ ከ team ኡ ጋር እንዳለ። አሁን ለብቻው ተገንጥሎ በሪያል ሶሴዳድ ሜዳ ላይ ነበረ ልምምድ ሲሰራ የነበረው። ስለዚህ ዛሬ በዕለተ ሰኞ የኒውካስል team ከአሌክሳንድር አይዛክ ጋር ይገናኛል ማለት ነው። ስለዚህ በአሌክሳንድር አይዛክ እና በቡድኑ ዳግም መገናኘት ውስጥም ኒውካስል ዩናይትድ በጎ ዜና ይጠብቃል። በቃ 2025/26ን ከእናንተ ጋር ቆያለሁ ምናምን የሚላቸው ከሆነ እኮ ይሄ ደግሞ ለማንቸስተር ዩናይትድ አሪፍ ነው የሚሆነው።
ይሄ ለማንቸስተር ዩናይትድ አሪፍ ነው፣ ግን ደግሞ ኒውካስትል ዩናይትድ ዛሬ የቤንጃሚን ሼሽኮን ምላሽ ይጠብቃል አይደለ? ያንን መልሱን ጠብቆ የማይሆን ከሆነ እንደገና ሌላ ተጫዋችን ደግሞ እያሰቡ ነው የሚል መረጃም አብሮቷል። ይሄ ተጫዋች የፓሪሰን ጀርማ ተጫዋች የሆነውን ጎንካሎ ራሞስን ነው።
ውድ ነው የሚሆነው ግን።
ውድ ነው የሚሆነው፣ ግን የሚያሳየ ነገር አለ አይደል? ሼሽኮን ባይመጣ የአይዛክ ነገር የሆነ በቃ የሆነ መንገድ አለው ማለት ነው። ስለዚህ ሼሽኮን ካላገኘን ሌላ ምን ተካውን ሁለተኛ አማራጫችንን አዎ እያሰብን መቆየት አለብን እና በዚህ በ transfer list ውስጥ በእነሱ አሁን ቀጥሎ የተቀመጠው ጎንካሎ ራሞስ ነው ተብሏል።
ጎንካሎ ራሞስ ፓሪስ ሰን ዠርማን ሲቀላቀል ብዙ ገንዘብ የወጣበት ግን ደግሞ regular እንኳን መሆን ያልቻለ ነው። ተቀይሮ ይገባል። አደገኝነቱን አላጣም። በፖርቹጋል ብሔራዊ ቡድን ውስጥም ያን ያህል አይደለም። የሆነ የሚስብ ነገር ነበረው የሆነ ወቅት ላይ፣ ግን I think ፓሪስ ሰን ዠርማ ከዚህ በላይ በቃ ይህንን ልጅ በዚህ መንገድ ማቆየት አይፈልግም። ጎንካሎ ራሞስ ጋር መለያየት ይፈልጋል። ግን ሰነፍ ነው አልለውም፣ ወይም ለኒውካስል ዩናይትድ ለፕሪሚየር ሊጉ ራሱን የመግለጥ አቅም ያጣል ብዬ አልለውም። እኔ አሁን አንቺ አንድ ነገር በተናገርሽ ቁጥር ምንድን ነው implication ኑ የሚል ነገር ነው ለእኔ የእኔ ጥያቄ ነው። በነገራችን ምንድን ነው implication ኑ? ኒውካስል ዩናይትድ by now እርግጠኛ መሆን አልነበረበትም ወይ? አርቢ ላይፕሲች የጠየቀውን እንዳለ ከሰጠ ለምንድን ነው እርግጠኛ መሆን ያልተቻለው የሚለውን ጥያቄ ስመልስ የአርቢ ላይፕሲች እና የቤንጃሚን ሼሽኮ ሰዎች የማንቸስተር ዩናይትድን ነገር እያጤኑት ስለሆነ አይመስልሽም?
በዛ ላይ ሼሽኮም ደግሞ የራሱን ፍላጎት ካላሳወቀ፣ ቤንጃሚን ሼሽኮም የራሱን ፍላጎት ካላሳወቀ ለኒውካስትል ዩናይትድ
አሁን ማን ላይ ነው የተንጠለጠለ የሚመስልሽ?
እኔ የሚመስለኝ ቤንጃሚን ሼሽኮ ላይ ነው።
ምክንያቱም አርቢ ላይፕሲች ኒውካስል አርግ
ያለውን ያደርጋል።
አርጓል እንጂ ምን ያርግ ከዚህ በላይ?
ስለዚህ አሁን የልጁ ፍላጎት ነው እየተጠበቀ የሚገኘው። ግን ዛሬ በቃ የመጨረሻ deadline አስቀምጠዋል በኒውካስትል ዩናይትድ በኩል የሚል አሁን መረጃ እየወጣ እሱን እያየን ነበረ። ሌሎች የዝውውር ጉዳዮችን እንደዚሁ ስንመለከት አሁንም ቢሆን ዶናሩማ የማንቸስተር ዩናይትድ ተጫዋች የመሆን ፍላጎቱ እንዳለ ነው እና በዚህ በዝውውሩ ጉዳይ ላይ ስራዎች እንዲከናወኑ ይፈልጋል። የማንቸስተር ዩናይትድ ተጫዋች መሆን ይፈልጋል የሚሉ መረጃዎችም ተያይዘው እየወጡ ነው የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ ለሚመጡ ጥያቄዎች፣ ውይይቶች ራሱን አዎ፣ ክፍት አድርጓል።
Open ነው።
በእርግጥ ከፓሪስ ሰን ዠርማ ጋራ ገና ውሉ አላለቀም። የአንድ አመት ጊዜ ይቀረዋል። ግን አሁን ባለው ሁኔታ አዎ፣ ፍቅራቸው ግን አልቋል። ውሉ ነው እንጂ
ውሉ ምን ያደርጋል? ፍቅሩ ካለቀ።
ፍቅሩ አልቋል። እውነትህን ነው፣ እውነትህን እኮ ነው። ብቻ ግን ይሄኛው ፍላጎትም አንዳለ እንደውም በዚህ በ pre-season ጊዜ ደጋፊዎች አሁን ትላንትናም ጨዋታ ማንቸስተር ዩናይትድ እና ኤቨርተንን ጨዋታ ካየን በኋላ ከተነሱት ትልልቅ ጥያቄዎች መካከል አንደኛው ድጋሚ የግብ ጠባቂ ጉዳይ ነው። ታይቷል።
Own goal ኧን ናት።
Own goal ኧም ታይቷል። እንደገና ብሩኖ ፈርናንዴዝ የሰጠው ማስተያየት አለ።
Lazy ያለው።
አዎ፣ በዚህ መንገድማ አይደለም ብሏል። እንደዚህ መሆን የለብንም።
First half ኡ ግን ያምር ነበር።
First half ኡ ያምራል። በዛ ላይ ደግሞ ራሱ ብሩኖ ፈርናንዴዝም ሩበን አሞሪምም ተናግረዋል። ተጫዋችማ ማስፈረም አለብን ብለዋል።
አይ፣ ሶስቱም እንትናም ተናገረ፣ ኦማር በራዳም እኮ ተናገረ።
አዎ፣ ከዛ ደግሞ ሌላ ትልቅ ክፍተት እዚህ ጨዋታ ላይ የታየው መሀል ሜዳ ላይ የታየው ክፍተት ቶሎ ማንቸስተር ዩናይትድ መፍትሄ ሊያበጅለት የሚገባው ነው። አሁንም ማይኖ መድከም ይታይበታል። የማይኖና የካዜሚሮ ጥምረት ነው መሀል ላይ እና በዚህ ሁኔታ ይዘለቃል ወይ? ኡጋርቴም እንደውም የተሰጡትን ማርኮች ሳይ ነበር፣ ከሁሉም ተጫዋቾች አነስተኛ ያገኘው ኡጋርቴ ነው፣ ማኑኤል ኡጋርቴ ነው። እና እዚህ መሀል ሜዳ ላይ ያለው ክፍተት ቶሎ የሆነ መፍትሄ ሊፈለግለት ይገባል። አሁን በሁሉንም ነገር ያሳያል ብለን አንልም አይደል? ይሄ የ pre-season ጊዜ ግን ደግሞ የሚያመላክተው ነገርም ደግሞ አለ። የሚያመላክተው ነገር አለ ብለን በተለየ ሁኔታ እዚህ ላይ ጠንከር እንድንል የሚያደርገን ራሱ የማንቸስተር ዩናይትድ ሰዎች የሰጡት አስተያየት ነው። ጨዋታውን ለመገምገም ነው፣ ራሳቸውን ለመገምገም ነው ይህንን ጨዋታ ያደረጉት። ስለዚህ ጨዋታውን አድርገው ራሳቸውን ሲገመግሙ ክፍተቶቹ ታይቷቸዋል በደንብ እና በዚህ በመሀል ሜዳም ላይ፣ ግብ ጠባቂም ላይ፣ እንደገናም ደግሞ ይሄ ፍላጎትም ላይ አሁን እንደዚህ አይነት መድከም፣ የደካማ እንቅስቃሴ ማሳየት በፍጹም አይገባም።
ማንቸስተር ዩናይትድ መድከም physically ነው ወይ ነው?
አይ፣ physically አለ። እሱ እኮ ተናገረ ራሱ ብሩኖ ፈርናንዴዝ።
Laziness ነው ያለው።
ስንፍና።
ስንፍና የሚለው ነገር ነው የሚገልጸው። እና ስንፍና አሁን ይኸውልሽ ስንፍና ከማያምርባቸው ሰዎች መካከል አንዱ የማንቸስተር ዩናይትድ ተጫዋቾች ነበሩ መሆን የነበረባቸው። ይሄ ምህረት የለሽ አለ አይደለ? በጣም aggressive፣ ይሄ ቁጭት መር የሆነ performance ለማሳየት ማንቸስተር ዩናይትድ ቤት ያሉ ተጫዋቾች በቃ ምንም ነገር ምንም ነገር የማይምሩ መሆን ነበረባቸው። ምክንያቱም የማንቸስተር ዩናይትድ 2024/25 አያምርም። አብዛኞቹ ደግሞ ነበሩ በዚህ በማያምረው የውድድር ዓመት ውስጥ። የማንቸስተር ዩናይትድ ደጋፊዎች የገቡበት ስሜት፣ ለማንቸስተር ዩናይትድ ደጋፊዎች የተገባው ቃል እና የማንቸስተር ዩናይትድን ታሪክ ምናምን ብለሽ ስታስቢው ማን ዩናይትድን ከታሪኩ በታች፣ ከክብሩ በታች ያዋልነው እኛ ነን ብለሽ አትቆጭም? አንድ ይህንን ያዥ። ሁለተኛው The Athletic ምን ሰርቶ ነበረ አልን? Survey ሰርቶ ነበረ። Survey ሲሰራ ለማንቸስተር ዩናይትድ እንዲህ መሆን ማንን የበለጠ ተጠያቂ ታደርጋላችሁ ሲባል እኮ አንደኛ የተባሉት እኮ ተጫዋቾቹ ናቸው። አሰልጣኙን የአሰልጣኙን ታክቲክ ምናምን አላሉ። ደጋፊዎቹ ያሉት አንደኛ ደረጃ blame የምናደርገው ተጫዋቾቹን ነው። ማድረግ የሚጠበቅባቸውን ነገር አላደረጉም ብለው ነው የሚያስቡት። ስለዚህ በዚህ ሰውዬ ታክቲክ ውስጥ ከዚህ አሁን ካደረጉት በላይ ማድረግ መቻል አለባቸው ነው። እንደዚህ ያለ ልክ አይደለሽም የሚልሽ ሰው በበዛ ቁጥር አንቺ ልክ ለመሆን መጨነቅ አለብሽ። የወዳጅነት ነው ምናምን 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 ሳትይ ማለት ነው። ይሄንን ይዤ ወደ ፕሪሚየር ሊጉ እሄዳለሁ ካልሽ ከባድ ነው። ከቁጭት አልተነሳሽም ማለት ነው ወይም አልቆጨሽም ማለት ነው የሚለውን ያሳያል። ሩበን አሞሪም ያለው ነገር ምንድን ነው? ልክ laziness ብሎ ብሩኖ ፈርናንዴስ ሲናገረው በቃ ተጫዋቾቹ እንደዚህ ከተሰማቸው ለእኔ ትልቁ ነገር እሱ ነው። የሚጠበቅባቸው ስታንዳርድ አለ። ከስታንዳርድ በታች መሆናቸውን feel ካደረጉት፣ ከተሰማቸው፣ አንዳቸው ሌላቸውን push የሚያደርጉ ከሆነ ይሄ ድል ነው ለእኔ ነው የሚለው እሱ። ስንፍናቸውን ከተሰማቸው፣ ሜዳ ውስጥም ሆነው የቡድን ጓደኞቻቸውን ስንፍና sense ካደረጉት፣ ይሄ እውነቱን እኮ ነው። ምን ታደርጊያለሽ? ይህንን ያየን ይመስለኛል።
ግን ዞሮ ዞሮ ግን ብሩኖ ፈርናንዴዝ ይህንን አለ፣ አሞሪም ይህንን ተናገረ። ግን ከዛ በኋላ ደግሞ ደስተኞች ነን እያሉ ነው። ወደ ካሪንግተን እንሄድና ደግሞ የበለጠ የዝግጅት ጊዜ ይኖረናል ነው።
አዎ፣ especially ቅድምም እንዳልነው ነው፣ የመጀመሪያ ጨዋታውን ያደረገው በኤምቤሞ እንደዚሁም ደግሞ በማቲያስ ኩኛ።
እሱ ተወዷል።
በጣም በጣም የመጀመሪያውን 45 ደቂቃ ነበር የተጫወተው። በጣም ነው
ብሩኖ ፈርናንዴዝ እና ኤምቤሞን እንደ 10 ቁጥር አድርጎ ማቲያስ ኩኛን ደግሞ አጥቂ አድርጎ ነው
አንድ እንደዛ። ሌላ በጣም የተወደደው ደግሞ ሜሰን ማውንት በዚህ በ pre-season ጊዜ እያደረገ ያለው
በነገራችን ላይ በጣም ከሚወዳቸው ተጫዋቾች መካከል አንደኛው ሜሰን ማውንትን ነው።
ማን ከሚወዳቸው?
አሞሪም። አሞሪም ለማንቸስተር ዩናይትድ ትልቅ መሻሻልን ያመጣሉ ከሚላቸው ተጫዋቾች መካከል አንዱ እሱ ነው። አሞሪምንም ደግሞ ሜሰን ማውንት በጣም positively ነው የሚገልጸው። እሺ፣ የሌላ ክለብ ዝውውር?
እሺ፣ ሌላ ክለብ ደግሞ ቶትናምን በተመለከተ ነው።
ሮድሪጎ ልትይ ነው?
አዎ፣ ሮድሪጎን ለማስፈረም አሁን አንዳንድ እንቅስቃሴዎች መጀመራቸውን፣ ፍላጎት ማሳየታቸውን መረጃዎች እየወጡ እየተመለከትን ነው የምንገኘው። ዋነኛ ዋነኛ ምክንያታቸው ያው የሶን ጉዳይ ነው እና ሶን ከቶተንሃም ጋር እንደሚለያይ የሳምንቱ መጨረሻ ትልቁ ዜና ነበረ። ከዛ ወደ አሜሪካ ነው የሚሄደው አሁን። ከዛ በኋላ ግን ቶትናም ደግሞ ይህንን ክፍተት ግዴታ መሸፈን ይኖርበታል። በነገራችን ላይ እሱ ባደረገው announcement አሰልጣኙ ቶማስ ፍራንክ በጣም ተናደዋል፣ ተበሳጭተዋል የሚሉ ዜናዎችም እየወጡ ነበር ይመስለኛል። ለሳቸውም እንግዳ ነው እና በዚህ አይነት ሁኔታ መገለጹ አላስደሰታቸውም የሚሉ መረጃዎችንም እንደዚሁ
ስናይ ሊሆንባቸው አይችልም።
አዎ፣ ምክንያቱም ሲነሳ ነበር፣ እኛም ስንለው ነበር። አዎ።
ይሄንን በእግር ኳሳዊ ምክንያት ልወስነው አልችልም። ለምን እኔ አይደለሁም ያልኩት እኮ፣ ራሱ ሰውየው የተናገረው ነው ቶማስ ፍራንክ።
Announcement ኡ መሰለኝ በዛው ነው እሱ ጋዜጣዊ መግለጫ ላይ
የማይቀረው ነገር እንዴት ተነገረ ነው።
በዛ በዛ ሁኔታ መሰለኝ።
ሁኔታ ብናገረው ነው።
ብቻ ግን የሆነ ሆኖ ያው ሶንና ቶትናም ይለያያሉ። ስለዚህ ያንን ደግሞ በተመለከተ ሌላ ተጫዋች መተካት ይፈልጋሉ። መተካት በቃ ጥሩ ተኪ ይሆናሉ ብለው ከሚያስቧቸው ተጫዋቾች መካከል አንደኛው ሮድሪጎ ነው። ስለዚህ ይህንን ጥያቄ ለማቅረብ ዝግጅት ማጠናቀቃቸውን የሚገልጹ ሪፖርቶችም ወጥተው እየተመለከትን ነው የምንገኘው። እንደውም የሮድሪጎ ጉዳይ ጠፍቶ ነበር አይደል? ቀርቶ ነበር። የሆነ ሰዓት ላይ እንዳለው ትልቅ የዝውውር ዜና የዕለት አጀንዳ መሆን አቁሟል።
እንትን አሉት አሹታ ነገሩን በጣም።
አዎ፣ ነገሩን በጣም።
አርሰናል እኮ ተሰላችቶ ነው።
አርሰናልም ተሰላችቶ ተወው። ስለዚህ ሌሎችም ደግሞ ይፈልጉታል የተባሉት እንደ ባየርን ሙኒክ ያሉ ክለቦችም የየራሳቸውን በቃ አማራጭ መውሰድ ጀመሩ። አሁን ደግሞ እንግዲህ ከቶተንሃም ጋር አብሮ ስሙ ተያይዞ እየተነሳ ነው። ምን ይሆናል መጨረሻው የሚለውን እንግዲህ እናያለን።
አው፣ የቪኒሺየስ ጁኒየርንም ጉዳይ እዚህ ውስጥ ስለ ሪያል ማድሪድ ካነሳን አይቀር የተወሰኑ ነጥቦችን ማጋራት ይኖርብናል። ቪኒሺየስ ጁኒየር በሪያል ማድሪድ መቆየት የሚፈልገው አሁን ከሚከፈለው ክፍያ እጅጉን የተሻሻለ ክፍያ የሚኖረው ከሆነ ብቻ ነው። 25 ዓመቱ ነው። ቪኒሺየስ ጁኒየር በሪያል ማድሪድ በጣም ከሚወደዱ፣ ሪያል ማድሪድንና የሪያል ማድሪድን ታላቅነት ያስቀጥላሉ ከሚባሉ ተጫዋቾች መካከል አንደኛው ነው። ስለዚህ አሁን በቪኒሺየስ ጁኒየር ተወካዮች ለሪያል ማድሪድ ሰዎች የተነገራቸው ደሞዝ አስገራሚ ተብሎ ነው እየተገለጸ የሚገኘው። አሁን በሪያል ማድሪድ ቤት በየሳምንቱ የሚከፈለው ክፍያ አለ ወይ በአመት የሚከፈለው ክፍያ አለ። ይሄ የአመታዊ ክፍያ መጠን በጣም ከፍተኛ በሚባል መጠን እንዲሻሻልለት ይፈልጋል ነው። በሪያል ማድሪድ እና በቪኒሺየስ ጁኒየር መካከል ያለው ውል የሚያበቃው 2027 ክረምት ላይ ነው። ስለዚህ ይሄ ከመሆኑ በፊት ሪያል ማድሪዶች ውሉን ስለማደስ ያስባሉ። ግን ይህንን ውል የማደስ ጥያቄ በቪኒሺየስ በኩል እንደ ቀልሎት ባንዴ ይሁን ምናምን አላለም። ይሄ በሚሆንበት ሰዓት ላይ እንግዲህ በጣም ትልልቅ የሚባሉ ተጫዋቾች እንደነ ኪሊያን ኤምባፔ አይነት ተጫዋቾች በሪያል ማድሪድ የሚከፈላቸውን ክፍያ ከግምት ውስጥ ያስገባ ነው። ስለዚህ እሱ የሚለው ምንድን ነው? በተለይ አሁን ይህን ቶኖ ጋርሲያ የሚባል አንድ ጋዜጠኛ አለ። አስ ላይ ወጥቷል፣ ጎል ላይ ወጥቷል እና ብዙ ሚዲያዎች ነው እያወጡት የሚገኙት። እና የዚህ ተጫዋች ክፍያ 17.5 ሚሊየን ፓውንድ በአመት ወይም ከ20 ሚሊየን ዩሮ በላይ በአመት ሊከፈለዋል። ይሄንን ግን ወደ 25 ሚሊየን ዩሮ እንዲያድግልኝ ወይም 22 ሚሊየን ፓውንድ እንዲሆንልኝ እፈልጋለሁ ነው። 22 ሚሊዮን ፓውንድ ከሆነ እጅግ በጣም ከፍተኛ ይሆናል። ምናልባትም በላሊጋው ታላቅ ክለብ በሪያል ማድሪድ ከፍተኛ የሚባለውን ደሞዝ የሚወስደው እሱ ሊሆን ይችላል ነው።
እንግዲህ በ2024/25 ብራዚላዊው ወደ ብዙ ጨዋታዎችን ነው ለሪያል ማድሪድ የተጫወተው። 58 ጨዋታዎችን ተጫውቷል። 22 ጎሎችን፣ 19 ጎል የሚሆኑ ኳሶችን የሰጠ ነው። እስካሁን ድረስ ደግሞ ብዙ ወደ 322 ጨዋታዎችን የተጫወተ እና 106 ጎሎችን ያገባ፣ 83 ለጎል የሚሆኑ ኳሶችን የሰጠ ነው። ዣቪ አሎንሶ ስለሱ የሚሰማውን ስሜትም እንደዚሁ በጎ ነው ተብሏል። ካርሎ አንቸሎቲ ከሚመኩባቸው እና በቋሚነት ከሚጠቀሟቸው ተጫዋቾች መካከል አንደኛው ነው። አሁን ያለው ልዩነታቸው ይቀጥላል ብለው ግን የስፔን ጋዜጦች አያምኑም። በቪኒሺየስ ጁኒየር እና በሪያል ማድሪድ መካከል የሚያቀራረብ ሀሳብ ይመጣል። ቪኒሺየስ ጁኒየር በዚህ ምክንያት ወይም በዚህ ሰበብ ከሪያል ማድሪድ ጋር ይለያያል ብለን አናስብም። ግን ደግሞ መለያየት የሚመጣ ከሆነ contingency plan አለው ሪያል ማድሪድ ይላሉ። መጠባበቂያ ይዟል። የያዘው መጠባበቂያ ግን እኔ ስሙን አልጠራውም። አንቺ በይው ከፈለግሽ።
ኧረ ምን ነው፣ እኔን ለማስጠቆር ነው።
ሃላንድን ነው። ምንም የሚያስጠቁር አይደለም። ሪያል ማድሪድ ሊያደርገው ይችላል ከፈለገ። ስለዚህ ኤርሊንግ ብራውት ሃላንድን ነው በመጠባበቂያነት ይዘዋል የተባለው። በቃ አንድ በቃ አሪፍ አጥቂ።
ከባድ እኮ ነው። ሃላንድ ኮንትራቱን ለ9 ዓመት ተኩል
ሀብታም ስትሆኚ ማትችይው ነገር እንዳለ አይደለም feel የምታደርጊው።
ምን ገንዘብ ነው ነው የምትለው፣ ቢበዛ ገንዘብ ነው ነው የምትለው። እሺ፣ ስለዚህ እነዚህ የዝውውር ጉዳዮች አሉ። አርሰናል ላይ ያው በአብዛኛው አሁን ከኢዜ ጋር በተያያዘ ነው መረጃዎች፣ አሁንም ገና ድርድሮች መጀመራቸውን እየተገለጸ የሚገኘው፣ ግን የሚወጡት ተጫዋቾች ላይ ደግሞ አሁን የበለጠ focus ያደረጉ ይመስለኛል። ወደ አምስት የሚደርሱ ተጫዋቾች ከአርሰናል ጋር ይለያያሉ ተብሎ የሚጠበቁ ተጫዋቾች አሉ። ስለዚህ እነዛ ተጫዋቾች ያው አሁን በቅርቡ ወደ ተለያየ ክለብ ይሸኛሉ ተብሎ ነው የሚጠበቀው። ከነዚህ ተጫዋቾች መካከል በአብዛኛው አሁን ወደ ፉልሃም ይሄዳል ተብሎ እየተጠበቀ የሚገኘው ኔልሰን ነው። ይሄ የኔልሰን ጉዳይ አለ። ከዛ እንደገና የዚንቼንኮንም ጉዳይ።
እኔ ትኩረቴን የሳበው የአርሰናል ጉዳይ የሊያንድሮ ትሮሳርድ ነው።
አርሰናል
ለእኔ ትኩረቴን የሳበው ሊያንድሮ ትሮሳርድ ይቆያል ይሄዳል በሚለው ጉዳይ ሳይሆን ለአርሰናል ሀሳብ ማስፈጸሚያ ሊውል ይችላል ነው ይሄ ልጅ ሊያንድሮ ትሮሳርድ። ምክንያቱም ክሪስታል ፓላስ ይሄንን ልጅ ከአርሰናል መውሰድ እንደሚችል እየተሰማው ነው። አሁን ይህንን ነው የምወደው፣ እየተሰማው ነው። ስለዚህ ሊያንድሮ ትሮሳርድ ወደ ክሪስታል ፓላስ የሚሄድ ከሆነ የአርሰናል ኢዜን የማግኘትን እድል ይጨምረዋል። ያውም የሊያንድሮ ትሮሳርድ ወደዛ መሄድ አርሰናል በቀጥታ በ cash የሚያወጣውን ገንዘብ ቀንሶለት ኢዜን ለማስፈረም አርሰናል አሁን ከሚያሳየው በላይ more commitment ቢያሳይ ነገሮች በጣም ቀላል ናቸው ብዬ ነው የማምነው። ሶስት ነገሮችን መጥቀስ ስለምችል፣ አንድ፣ በኢዜና በክሪስታል ፓላስ መካከል የነበረው የውል ማፍረሻ expire አድርጓል። አሁን ከዚህ በኋላ ስራ ላይ አይውልም። ከዚህ በኋላ ኢዜን መውሰድ የሚፈልግ ማንኛውም ክለብ አርሰናልን ጨምሮ በድርድርና በድርድር ብቻ የመግዛት እድል ነው ያለው። የውል ማፍረሻውን አፍንጫው ላይ ወርውሬለት ወስደዋለሁ የሚባል ነገር አይሰራም። አርብ ሌሊት አልቋል እሱ። አርሰናል ግን መጀመሪያም ቢሆን በድርድር ነው የሚያምን የነበረው። የውል ማፍረሻውን trigger ማድረግ ወይም እሱን activate ማድረግ ምናምን አልፈለገም። የአርሰናል ምርጫው አይደለም። ምክንያቱም የውል ማፍረሻው ላይ የተጠቀሰው ዋጋ ለኢዜ ሊወጣ የሚገባው ዋጋ ነው ብሎ ስለማያስብ ይሄ የመጀመሪያው አንድ positive ነገር ነው ነው የምልሽ። ሁለተኛው እኔ ከዚህ በላይ ምቹ ነገር የለም እንድል የሚያደርገኝ ክሪስታል ፓላስ እኔ አሁን 32 ብቻ ስጡኝ አለ። 68 እኮ ነው ዋጋው አይደል? እኔ 32ቱን ስጡኝ፣ የቀረውን በ2 ዓመት ቀስ ብላችሁ ትከፍሉኛላችሁ የሚል ሻጭ የለም። Upfront የምትከፍሉትን ክፍያ ከፍ አድርጉት። እስቲ 48ቱን መጀመሪያ ስጡኝና 20ውን ደግሞ ቀስ እያላችሁ ምናምን አላለም እኮ። Almost ከግማሽ በላይ የሚሆነውን ቀስ ብላችሁ ክፈሉኝ ነው የሚለው። ሻጭ እንዲህ ካለ ከዚህ በላይ ምቹ ሁኔታ አለ ወይ? ሶስተኛው ሊያንድሮ ትሮሳርድን ይፈልጋል። ፕሪሚየር ሊጉን የሚያውቅ፣ ብራይተን የነበረ፣ በአርሰናል የተጫወተ፣ በብራይተንም ጎበዝ በአርሰናልም ደግሞ ጥሩ ተጫዋች ሆኖ የሚያውቀውን ሊያንድሮ ትሮሳርድን ለአርሰናል ትርፍ ከሆነ ለእኔ ዋና ሊሆን ይችላል እያለ ነው ያለው። So ገንዘብ plus ሊያንድሮ ትሮሳርድ ኢዜን ሊያስገኝለት ይችላል። አሁን አርሰናል እዚህ ውስጥ ሆኖ እስከ 55 ሚሊዮን ፓውንድ ድረስ ለኢዜ ዝውውር ለማውጣት ፈቃደኛ ነው። አሁን ለጊዜው ግን 52 ብሎ ነው የተነሳው አርሰናል። ከ52 30ውን አሁን ልስጣችሁ።
አንዳንድ አርሰናል የሚደራደርበት ገንዘብ ያስቀኛል።
ይሄ ልክ እኮ ነው።
ልክ ነው።
እነሱ እኮ ያሉሽ እኮ ነው። ምንም ልክ እኮ ናቸው። እነሱ 68 እያሉ 32ቱን አሁን ስጡኝ ካሉ፣ 52 ሊያቀርብ የተዘጋጀ አርሰናል 30ውን አሁን ልስጣችሁ፣ 22ቱን በ2 ዓመቱ ሰጣችኋለሁ ካለማ በተከፈተልሽ በር ነው የምትገቢው።
አዎ፣ እኔ እኮ ልክ ነው አካሄዱ እኮ ልክ እኮ ነው። ግን ሂደቱ ግን ያስቀኛል። አብዛኛውን ነገር ካጠናቀቀ በኋላ የ2 ሚሊየን የእንደዚህ አይነት ድርድር ምናምን በአብዛኞቹ ላይ እኮ ነው የምንሰማው። አሁን በተደረጉት በተጠናቀቁት ዝውውሮች ላይ ራሱ፣ በዮኮሮሽ በራሱ በማስኩዌራ ራሱ በሌሎቹም እንደነዚህ አይነት የመጨረሻ ነገሮች ላይ የተወሰነ ገንዘብ ልዩነት ነው ረጅሙን የዝውውር ጊዜ የሚፈጀው። እሱን ያሳቀኝ እንጂ እኔ ለእያንዳንዷ ፓውንድ መደራደራቸው ልክ አይደለም የሚል ሀሳብ ኖሮኝ
ለ penny ዋ ጭምር እና ያንን ያደርጋል አሁን። ስለዚህ ግን ያውቀዋል አርሰናልን by the way የሚያውቀው ነገር ምንድን ነው መሰለሽ? ይህንን የመጀመሪያ ያልኩትን ጥያቄ ላቀርብ ነው ነው እያለ ያለው። የመጀመሪያ የሚለውን ጥያቄ ካቀረበ በኋላ ውድቅ እንደሚደረግበት፣ አንሷል፣ ይሄማ አይሆንም እንደሚባል ይገምቱታል። ስለዚህ ወደ ያወጣል ወዳሉት ወደ 55 ቢያንስ ከፍ ያደርጉታል። እዛ ውስጥ ክሪስታል ፓላስ የሚኖረው አቋም ነው በጉጉት የሚጠበቀው። እንግዲህ እነዚህ ደግሞ አሁን ቅድም የጠቀስሻቸው ወደ አምስት የሚደርሱ ተጫዋቾች ስንብት ካለ ለአርሰናል ያው የገንዘብ ጥንካሬን ይሰጠዋል።
የገንዘብ ጥንካሬ ይሰጣል። ደሞዛቸው የእነሱ ደሞዝ ራሱ አንድ ላይ የአምስት ተጫዋች ምናምን ሲሆን የደሞዝ ወጪውን ይቀንስለታል ነው። ብቻ እነዚህ የዝውውር ጉዳዮች አሉ። ቶማስ ፓርቴም የቪያሪያል ተጫዋች እንደሚሆን ተረጋግጧል። ይህም አንድ ትልቁ የነበረ ጉዳይ ነው። ከሰዓት በኋላ ፕሮግራማችን ላይ የተለያዩ ነጥቦችን ይዘን እንመለሳለን። አዳዲስ የዝውውር ጉዳዮች ይኖራሉ። መልካም ቀን እንዲሆንላችሁ እንመኛለን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.